ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን በቶሮንቶና አካባቢ የሚያስተላልፈውን ፕሮግራም አሁን ጀመረ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ሥራውን አውሩ። ተቀኙለት፣ ዘምሩለት፣ ታምራቱን ሁሉ ተናገሩ። መዝሙር 104 በቅንፍ 105።
ተወለደ ተወለደ በቤተልሔም አማኑኤል መድኃኔዓለም። ተወለደ ተወለደ በቤተልሔም አማኑኤል መድኃኔዓለም። እጅ መንሻ ሰጡን።
ጤና ይስጥልኝ ተመልካቾቻችን፣ ዛሬ የብርሃን ቴሌቪዥን በዚህ በቅድስተ ማርያም ካቴድራል የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት በማስመልከት በዚህ በቅድስተ ማርያም ካቴድራል ቶሮንቶ የበዓል እየተካሄደ ነው። እዚህ ጋር አጠገቤ እንግዲህ አንድ የቤተ ክርስቲያኑ አስተዳዳሪ አሉ። ስሞትም አለበል።
አለማየሁ ዘነበ እባላለሁ። በመንበረ ብርሃን ቅድስት ማርያም ካቴድራል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በካናዳ ጽሕፈት ቤት ኃላፊና የፕሮግራም አስተባባሪ ነኝ።
በጣም ጥሩ። ዛሬ እንዴት ነው ከ weather ኡ ከውጭ ከ weather ኡና በአጠቃላይ ስለ ፕሮግራም ውስጥ አጠር አድርገው ለተመልካቾች የግለጹልኝ።
እንኳን ለ2010 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ እያልኩኝ ዛሬ በመንበረ ብርሃን ቅድስት ማርያም ካቴድራልና በተለያዩ በካናዳ የሚገኙ የቤተ ክርስቲያናቶቻችን በደማቅና በከፍተኛ ደረጃ ይከበራል። በተለይም በምስራቅ ያለን በሞንትሪያል፣ በሃሊፋክስ፣ በኦቶዋ፣ በዊኒፔግ፣ በካልጋሪ፣ በኤድመንተን ያሉ፣ በተለይ ቶሮንቶ ዛሬ የ weather ኡ አይነት minus 35 ይደርሳል። ያ ሁሉ ሆኖ ግን የቤተ ክርስቲያናችን ምእመናን ያንን ብርድ ጥሰው መጥተው አገልግሎቱን እየተሳተፉ ይገኛሉ። ከዛም በተጨማሪ ደግሞ የቤተ ክርስቲያናችን የበጎ ፈቃድ አገልግሎቶች በመኪና ማቆሚያ ቦታዎቹ ይሄንን ብርድ ተቋቁመው ለረጅም ሰዓት ህዝቡን እያስተናገዱ ነው። ይህ እንግዲህ የሚያሳየው የቤተ ክርስቲያናችን ምእመናን ምን አይነት ለእምነታቸው መስዋዕትነት እንደሚከፍሉና ያላቸውን ፍቅር እና ይህንን ደግሞ ደማቅ በዓል በአንድ ላይ ተሰብስቦ ለማክበር እየተዘጋጁና እያደረጉ መሆኑን ነው። ይህም ደግሞ ከፍተኛ ምስጋናና ከፍተኛ ክብር ያሰጣል።
ተመልካቾቻችን እንግዲህ ከቤተ ክርስቲያን ውስጥ የሚወጣው ድምፅ ከፍተኛ ስለሆነ ትንሽ ለመሰማማት አዳግቶናል። ቢሆንም የብርሃን ቴሌቪዥን ለእናንተ ለወገኖቻችን እንኳን ለገና በዓል በሰላም አደረሳችሁ እያለን እንግዲህ በአሁኑ ሰዓት ወደ minus 35 አካባቢ ነው። በጣም wind chill በጣም በጣም ነው የሚበርደው። ግን still ህዝቡ ምዕመናኑ በመምጣት ላይ ይገኛል። ሌላ አጠር አድርገህ የምታስተላልፈው መልእክት ካለ?
አዎ፣ መላው የኦርቶዶክስ ቤተክርስቲያን ተከታዩ ምእመናን በሙሉ እንኳን እንደገና ለመድኃኒታችን ለጌታችን የኢየሱስ ክርስቶስ በዓለ ልደት አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነትና የጤና እንዲሆን እየተመኘሁ አገራችን ኢትዮጵያ በሰላም እንዲጎበኝልን፣ የሀገራችን ያለው ሁኔታ በፍቅሩ በምህረቱ እሱ እኛን ለማዳን ለእኛ ጋር ከእግዚአብሔር ጋር ለመታረቅ እንደመጣ ሁሉ እርቀ ሰላም እንዲወርድልን፣ ሀገራችንን ትንሣኤ እንዲያሳየን እንዲሁም መልካም ምኞቴን ገልጻለሁ። በሀገር ቤትም ያላችሁ እንኳን ለብርሃነ ልደቱ አደረሳችሁ እላለሁ።
አመሰግናለሁ።
እንኳን ለብርሃነ ልደቱ አደረሳችሁ። የልደት ስጦታ የሰጣችሁ ይኸውላ ተዘጋጅቶ በመሶበ ወርቅ ሆኖ መጥተዋል። እግዚአብሔር ስጦታችሁን ይቀበላችሁ። ከዛሬ ዓመት በሕይወት በሰላም ያድርሰን። በዓሉን የደስታ የሰላም በዓል ያድርግን። ይህንን ያዘጋጁ እህቶች ደግሞ እግዚአብሔር ድካማችሁን ስራችሁን ሁሉ እግዚአብሔር ይባርክ፣ እግዚአብሔር ይቀበልላችሁ። እና አሁን እንግዲህ ወደ አገልግሎቱ እንሄዳለን። ምስባክ ይሰበክና ከዚያ በኋላ አንገርጋሪ ተመርቶ መብራት ጧፍ ይበራል።
የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት ዛሬ ተወለደ። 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 በጎል ሰከበ በአጽቅት ተጠብለለ። በጎል ሰከበ በአጽቅት ተጠብለለ።
በዚህ ሲመጣ አገኘዋለሁ።
ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ። በበረተኛ በጨርቅ፣ በበረተኛ ጨርቅ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት ዛሬ ተወለደ። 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 በጎል ሰከበ በአጽቅት ተጠብለለ። በጎል ሰከበ በአጽቅት ተጠብለለ። የተወለደ ምስራች ደስ ይበለን፣ ደስ ይበለን፣ ጌታችን ተወልዶ ብርሃን አገኘን፣ ብርሃን አገኘን። የምስራች ደስ ይበለን፣ የምስራች ደስ ይበለን፣ ብርሃን አገኘን፣ ብርሃን አገኘን። ንጉሥ ሄሮድስ ይህን ሲሰማ፣ ይህን ሲሰማ ሰገል እንደታዘዙ በኮከብ ተመርተው ሕፃኑ አገኙ ሕፃኑ ሰገል እንደታዘዙ በኮከብ ተመርተው ሕፃኑ አገኙት ሕፃኑ ሰገዱለት ከመሬት ወድቀው ሰገዱለት ከመሬቱ ወርቅ ዕጣን በረከት ሰጥተው በረከት ሰገዱለት ከመሬት ሰገዱለት ከመሬት ወድቀው ወርቅ ዕጣን በረከቱና በረከት የምስራች የምስራች በዓለም መድኃኒት ተወለደልን ተወለደ።
ጤና ይስጥልኝ ተመልካቾቻችን። እንግዲህ ምዕመናኖች በዚህ አካባቢ በ voluntary ወይ ደግሞ የነጻ አገልግሎት እየሰጡ ነው። መልእክት ለወገኖቻችሁ እንድታቀርቡ እንጋብዛለን።
እሺ፣ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በሙሉ እንኳን ለብርሃነ ልደቱ አደረሳችሁ። እግዚአብሔር የሰላም፣ የጤና፣ የበረከት በዓል ያድርግልን። አገራችን ኢትዮጵያን ይጠብቅልን። ወገኖቻችንን ከክፉ ይሰውርልን። የከርሞ ሰው ይበለን። አገራችን ገብተን እንድናከብር ያድርገን።
ስለዚህ ከ minus 30 ማለት ነው።
አዎ፣ ዛሬ በጣም ይበርዳል ካናዳ ቶሮንቶ እና ወደፊት እንግዲህ አገራችን በሙቀት እናሳልፋለን።
አመሰግናለሁ። ፋናይ።
ጤና ይስጥልኝ ኢትዮጵያውያኖች በካናዳ የምትገኙ በሙሉ፣ እንዲሁም በሀገራችን በኢትዮጵያን በመላው ዓለም ያላችሁ በሙሉ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። እንኳን አብሮ አደረሰን። እንግዲህ መልካም በዓል ያድርግልን ለሁላችንም። ሀገራችን ኢትዮጵያን ይጠብቅልን፣ ሕዝቧንም ሁላችንንም። እንግዲህ ደስ የሚል ዜና የምንሰማበት ጊዜ ያድርግልን። ይሄን አዲሱን የፈረንጆችን ዓመት መልካም የገና በዓል።
አሜን። Thank you። ተመልካቾቻችን፣ እንግዲህ ብዙዎቻችን የምንመኘው ሀገራችን ሰላም ሆና ወደ ሀገራችን ተመልሰን እዛው የምናከብርበትን እየተመኙ ይገኛሉ። ፕሮግራማችን ይቀጥላል። አቶ ፈለቀ፣ ዛሬ እስቲ መልእክት ለዘመድ ላዝማዱ፣ ኢትዮጵያም እዚህም ሀገር እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ነው ዛሬ። እንደው ምን ተሰማ በአጠቃላይ ከአየሩ ጀምሮ?
ውጩ ቀዝቃዛ ነው፣ ውስጡ ግን ሙቀት ነው። በዚህ አጋጣሚ ለኢትዮጵያን ክርስትና ሃይማኖት ተከታይ ወገኖቼ፣ ወንድሞቼ፣ እህቶቼ መልካም የገና በዓል እመኝላችኋለሁ። እንደምታየው ነው ተጀምሯል። በጣም የሚያስደስት ፕሮግራም ነው።
አመሰግናለሁ።
እንኳን ለብርሃነ ልደቱ በሰላም በጤና ደረሳችሁ። መጪው ዘመን የተባረከ የተቀደሰ ዘመን ይሁንልን። ለሀገራችን ሰላም፣ ደስታ፣ ፍቅር፣ እዚህ ላለነው ደግሞ መልካም ሰላም፣ ፍቅር ይሁንልን እላለሁ።
አመሰግናለሁ።
ስለ ዓመት በዓል ምለው ሁላችን ወገኖቼ በሙሉ እንኳን ለብርሃነ ልደቱ አደረሳችሁ ባጭሩ።
እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል ሁላችንም በሰላም አደረሰን።
እንደው በነገራችን ላይ እንዴት ብርዱን ቻልሽው?
አልቻልኩትም።
በጣም ብርድ ነው አይደለ?
በጣም ይበርዳል።
Minus 35 ነው በአሁኑ ሰዓት።
አዎ፣ በጣም።
ታዲያ እንደዚህ ቆርጠሽ መምጣትሽ እንዴት ነው?
እንግዲህ
ያው የእግዚአብሔር ነገር ሆኖ ነው።
የእግዚአብሔር ፍቅር ነው። ስለዚህ ያው ተገኝቻለሁ።
ታዲያ ኢትዮጵያ ላሉ ዘመዶችሽ መልእክት፣ ለጓደኞችሽ?
ለሁላችሁም የክርስትና እምነት ተከታይ በሙሉ መልካም በዓል፣ እንኳን አደረሳችሁ እላለሁ።
ተወለደው ወርቅ ዕጣን ከርቤውን ይገባል ብለው ሰውና እግዚአብሔር የታረቁበት ተወልዶ አየነው የእኛን መድኃኒት። ልደቱ ታላቅ ነው ለምናምን ለኛ፣ እንዘምር በእልልታ ለታላቁ እረኛ።